እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
እሺ፣ በዚህ ሂደት ውስጥ እንግዲህ ያው ከባለቤትም ጋር አብራችሁ ነበራችሁና ከዛ በኋላ እንግዲህ በአሁኑ ሰዓት የአምስት ልጆች እናትና አባት ሆናችኋል። እስኪ የልጆቻችሁ አመጣጥስ እንዴት ነበረ?
ያው የመጀመሪያ ልጃችን አብዱለጢፍ ይባላል። አሁን 12 13 አመት 13 አመቱ ነው። አብዱለጢፍ ያው የመጀመሪያ እርግዝናዋም ስለነበር በጣም አስቸጋሪ ነበር። ግን በጣም resist አድርጋ ስራ ስትሰራ ነበር። መርፌ መውጋት ምናምን የነርሶችን ስራ ለመስራት ያው ትወጋለች። ይሄ ማቅለሽለሹ ምናምን ይመጣል። ወጥታ ታርፋለች ወይ ያስመልሳታል። እንደገና ወደ ስራ ትመጣል። አሁንም እዛው አጋጣሚ የተከራየነው ቤት ከኋላ የነበረውን ሁለት ክፍል ሰርቪስ እንደ መኖሪያ ነበር ያደረግነው። እዛ እየሰራን ያ አለፈ። አብዱለጢፍ መጣ። እሱን ለመውለድ ወደ ቤተሰቦቿ ጋር ጭሮ ሄደች። እሱ እዛ ተወለደ። ከዛ እንግዲህ ያው life እየቀጠለ ቀጥሎ እንትሳር የምትባል ሴት ልጅ አገኘን። ቀጥሎ አይሻ የምትባል አሁን 8 አመቷ ነው። እንትሳር 10 አመቷ። ቀጥሎ ሰልማን የሚባል አሁን 5 6 አመት። ቀጥሎ አሁን የመጨረሻው ሳይሆን አምስተኛው 1 አመት ከአንድ ወሩ ነው፣ ሙሐመድ ይባላል። እና እነዚህ ያው በተከታታይ ከህይወት ጋር አብረው መጡ።
እዚህ እንግዲህ ያው አንድም በእንደዚህ ሁኔታ ላይ ቀጠለ፣ ህይወት ቀጠለና አንተም እንግዲህ የተለያዩ ትምህርቶችን እየቀጠልክ በጎን ደግሞ ያው የልጆችን ቁጥር እያሳደግክም እንግዲህ መጣ። ከዚህ በኋላ እንግዲህ አንድ አዲስ የስራ field ጨመርክ። እንግዲህ ይሄኛው field ም ነው በተለይ ከኛ ከእህል ውሃ ፕሮግራማችን ጋር በጣም ከሙያውም ጋር አሁን ካለህበትም ስራ ከስያሜያችን ጋር ይቀራረባል ብለን የጠራ ነው እና ከዚህ ከስነ ምግብ ጋር በተገናኘ ወይም ደግሞ ከ nutrition ጋር በተገናኘ እየሰራሃቸው ያለው ስራዎች አሉና እስቲ ምንድን ነው እዚህ ጋር ያለውን ነገር፣ ወደዚህ ሙያ እንዴት መጣ የሚለውን ነገር እስቲ እናውራ።
ያው ያደግኩት ሀደሬ ሰፈር ነው። ብርጉድ፣ እጣን፣ ጉሊት ላይ እንደዚህ በሚሸጥበት ሰፈር ነው እና በጣም ደስ የሚለኝ ነገር መድኃኒት መውሰድ የሚለው ነገርን መቅረት እንዲቀር የምፈልግ ሰው ነኝ እና መድኃኒት ይሄ ከሚሸጡ ይሄ ተፈጥሯዊ ከሆኑ ነገሮች ከሀሪቲ፣ ከጤና አዳም፣ ከወይራ ዘይት እንደዛ ያ ነገር ይመስለኛል። ያው ከልጅነት የሚመጣ ambition።
እዚህ ጋር አንድ ነገር መለስልኝ ግን እንደው ሌላ ቦታ ሳንሄድ ከዚህ አስቀድመህ እንግዲህ የክሊኒኩ ደግሞ የሕክምና ተቋም ነው ያለህ። እዛ ቦታ ላይ ደግሞ መድኃኒት እየተሰጠ ነው ያለው። እንዴት ይሄኛው ስሜት መጣብህ?
ጥሩ ጥያቄ። ወደዛ ልመጣ ነበር። ክሊኒክ ሳክም ምናልባት ታካሚዎቼ ይህንን መልስ ሊሰጡ ይችላሉ። Personally ቢጠየቁ or አስተያየት የሚሰሙ ከሆነ አስተያየታቸውን እንዲሰጡ እጠይቃለሁ ኢንሻአላህ። መድኃኒት ከማዘዜ በፊት ሁለት ሶስት ጊዜ patient እመልሳለሁ። በጣም acute ሆኖ አስፈላጊ አስገዳጅ ነገር ካልሆነ በስተቀር ቤት ውስጥ ሊያክም በሚችልበት መንገድ እንዲያክም እነግረዋለሁኝ። ለምሳሌ ሳል ይዞት አንድ ህፃን ቢመጣ ቶሎ ሽሮፕ ማዘዝን አልፈልግም። ወይራ ዘይትና ጤና አዳም ሞቅ እያረጋችሁ ደረቱንና ጀርባውን እያሻችሁ ለ2 ቀን ወፈር ያለ ሹራብ እያለበሳችሁት እስቲ 2-3 ቀን እዩ ትላለሁ። አይ ብሶበታል ብለው ከመጡ ወደ ቀጥታ ወደሚቀጥለው ላቦራቶሪ ማዘዙን መድኃኒት ማዘዙ ጋር እንሄዳለን። ከተሻለው ተሻለው፣ አልሐምዱሊላህ የሚፈለገው እሱ ነው። ዋናው መዳን አይደል የሚፈለገው፣ ግድ መድኃኒት መታዘዝ የለበትም።
ቶንሲል ይዞ አሁን ያልከው ለምሳሌ በወይራ ዘይት ማሸትና ሀሪቲን ያልከኝ ይቅርታ፣ ወይራ ዘይትና ጤና አዳሙ Effective ናቸው የምልህ scientific በሆነ አይነት የተረጋገጡ ሕክምናዎች ናቸው።
ጤና አዳም፣
እንደው ለልጆች
ስለሚጠቅም
ስለሚጠቅምም ያው በርካታ እንግዲህ ልጆች እናትና አባትም ያዳምጡታል።
Okay, actually scientific base አለው። ከዛ በተጨማሪ ግን natural ወደሆኑ ነገሮች እንመለስ ብለን የድሮ የእናቶቻችንን ነገር ስትሰማ ስታይ፣ ሕክምና በሌለበት ሰዓት አያቶቻችን ምናምን የሚያደርጉት ነገር ምን ነበር? ቤት ውስጥ ባለ ነገር ያክሙን ነበር። ወይ ፌጦ ይሰጡሃል ሆዴን ቆረጠኝ ስትል። ፌጦ አሁን ላይ ይሄ እንደ አንድ መድኃኒት ተቆጥሯል። በጣትህ ጫፍ ውሃ ነከር አድርገህ በሚይዘው ልክ ፌጦ መውሰድ ኮሌስትሮልን፣ ግፊትን፣ ደም ስኳርን ሊቀንስ ይችላል። የሚቀንስ scientific base መጥቶለታል። So every እንትን ወደ original ኡ ስንሄድ ጥሩ ለውጥ ያመጣል። ከዛ ተንስቼ የምሰማቸው፣ ማያቸው፣ ማነባቸው practically ደግሞ proven የሆኑ ተሰርቶበት ይሄ የነቢዩም ሰለላሁ ዐለይሂ ወሰለም የሕክምና ዘዴዎችን ስታይ፣ በነበረው የሕክምና ጥበብ ይሄ medieval የተባለው አካባቢ ላይ ሲጠቀሙ የነበሩትን ነገሮች ምናምን እነሱን ስናይ አብዛኛው ከዚህ የራቀ ነገር የለውም። አሁን ዘመናዊ ሆነው በኪኒን መልክ በምናምን የሚመጡ ነገሮች ተፈጥሯዊ የሆኑ ነገሮች base ነበራቸው። አሁን scientifically የሚመከሩ ብዙ ነገሮች አሏቸው ማለት ነው። እና ለዛም ነው አሁን ለምሳሌ ቶንሲል ይዞት ለሚመጣ ህፃን መዋጥ የሚችል ከሆነ፣ 4 ዓመት 5 ዓመት ከሆነው ቁንዶ በርበሬ፣ ዝንጅብልና ማር አድርጋችሁ ስጡት መጀመሪያ እላለሁ። በሱ ለውጥ ከሌለው ቀጥሎ ወዳለው መድኃኒት ይሄዳል። ከሱ የሚብስም ከሆነ፣ እስከ surgery የሚያስፈልገው ከሆነ ነው ይሄኛው tonsillectomy መሰራት አለበት፣ ቶንሲሎቹ ትልልቅ ስለሆኑ መውጣት አለበት ብዬ refer አደርጋለሁ። እንዲህ አይነት case ኦች ብዙ ናቸው እና በዛ በዛ ክሊኒኩ በጣም patient አለው። ከመድኃኒት ይልቅ የባህል መድኃኒት ያዝልናል ብለው የሚመጡ ብዙ patient ኦች አሉኝ እኔ እና እመልሳለሁኝ። ያው እንደ ቢዝነስ ነው የተቋቋመው፣ ግን ሰው ጠቅመህ ወይ ደግሞ ሳይጎዳብህ ማዘዙን እመርጣለሁኝ። መድኃኒት ቀጥታ ከማዘዙ በፊት ሊያደርግ የሚችለውን ጥንቃቄ ቢያደርግ። ይሄ እየገፋኝ ይመስለኛል ወደ ለምን nutrition ን አላጠናም? ሳንቴ ላጠና ሳንቴ ኮሌጅ ልማር ስመዘገብ የነበሩ እንትኖች ነበሩ። Reproductive health፣ public health እና nutrition ነበር። So የእኔ በጣም ትልቁ interest nutrition ን ባጠና ለሕክምናው በጣም ይረዳኛል። Nutritionally proven የሆኑ መድኃኒት የሚሆኑ therapeutic ምግቦች ስላሉ ስለዚህ እሱን ማጥናት አለብኝ ብዬ ነው የተመዘገብኩት። ከገባሁ በኋላ
Nutrition ላይ ብዙውን ጊዜ ማለት ከ medicine ኑ ዓለም ያፈነገጠ ነው።
It's one part of medicine, but it's the youngest and ገና fertile ያልሆነ፣ fertile ሆኖ young የሆነ ሳይንስ ነው nutrition።
ብዙ ዓለም እየተቀበለው ነው።
አሁን ምዕራቡ ላይ እየተሰራበት እየተቀበሉት የመጡት ነገር ነው። ከምዕራቡም አልፎ Middle East ላይ፣ ኤዥያ ላይ እነዚህ አካባቢዎች ተቀባይነቱ እየጨመረ መጥቷል።
እነሱ ጋር ድሮም ነበር አይደለ?
በጣም ancient ቻይና ላይ፣ ግብጽ ላይ እነዚህ ላይ የቆየ የ nutrition plus ይሄ herbal የሆኑ ነገሮች በደንብ አሉ።
የዚህ የ western ኑ መጥቶ dominate ያደረገው ይመስለኛል። ጥሩ። ስለዚህ ወደ ነበርክበት ኮሌጅ እንመለስና እሺ፣ በ nutrition ጀመርክ። እንዴት ነበር class?
Class ጥሩ ነበር። ጥሩ ጥሩ መምህራኖች ነበሩ፣ ደስ የሚሉ ትልልቅ ብዙ ዓመት ያስተማሩ ረዳት ፕሮፌሰር ቀልቤሳ የሚባሉ ብዙ አስተምረውናል። Nutrition ን taste እንድናደርገው life ኣችን እንዲሆን ያደረጉን እነሱ ናቸው። ኢትዮጵያ ውስጥ ምን ምን እንደነበር፣ እንዴት እያለ አሁን ላይ የመቀንጨር ይሄ stunting፣ wasting፣ protein energy malnutrition እነዚህን የመሳሰሉ በጣም ከ nutrition ጋር የተያያዙ ሳይንሶችን አይናችንን በደንብ ከፍተን እንድናይ፣ የበለጠ ደግሞ ያው ማስተርስ ላይ ራስህ ነህ ብዙ የምትሄድበት፣ እሱን እንድናደርግ የረዱን ብዙ መምህራኖች ነበሩ። ከነዛ ውስጥ ረዳት ፕሮፌሰር ቀልቤሳ ግንባር ቀደም ሆነው ብዙ አስተምረውናል።
ደስ የሚል ጊዜ አሳልፌያለሁኝ ሳንቴ ላይ። Class ውስጥ የነበረን performance ም ጥሩ ነበር። ከዛም አልፎ ይሄንን idea እንደ ሀሳብ አቀርብ ነበር። Nutrition ን ከተማርን በኋላ ምንድን ነው ቀጣይ የምናደርገው? ትምህርት ብቻ ነው የሚሆነው? ከዛ በኋላ NGO ውስጥ መቀጠር ይሄንን ነው የምታስቡት ወይስ እንዴት ነው እል ነበር። Then classmate ኦቼን ሁሌ እንደዛ አነሳሳቸዋለሁ፣ ጠይቃቸዋለሁ ብዙ ጊዜ፣ ምንድን ነው አላማችሁ? የሆነ NGO መቀጠር ሊሆን ይችላል። ለምን why not እኛ center መክፈት ብንችል አንደኛ ያገናኘናል፣ እየተገናኘን እንደ business ም idea ችንን share እያደረግን እንቀጥልበታለን። ስለዚህ ለምን እያልኩ ብዙ ጊዜ አነሳለሁ። ከዛ ውስጥ እንግዲህ ደስ የሚል ሀሳብ ያቀረበችልኝ የአሁኗ የቀኝ እጄ የምላት አዱኛ ጌታቸው በጣም በጣም not only እንደ partner፣ እንደ business partner, but ከቤተሰብም በላይ የምትረዳኝ፣ የምትደግፈኝ፣ ብዙ ነገሮችን አቅጣጫ ሁሉ የምናየው ከእሷ ጋር ነው እና በጣም ረድታኛለች ብዬ አስባለሁኝ። ከዛ ከእሷ ጋር ለምን center አንከፍትም ወደሚል መጣን። Center ብንከፍት እንዲህ እንዲህ አይነት ነገሮች ይኖሩናል፣ so ለምን ሰውን መርዳት የምንችልበት አቋራጭ መንገድ በሚል ጀመርን። ያንን ስናይ nutrition center ን መክፈት አሰብን። አሁን ላይ ለቡ ላይ Light Diet Nutrition Consulting Center የሚባል፣ Light Diet የስነ ምግብ ማማከሪያ ማዕከል የሚለውን የማማከሪያ ማዕከል ከፍተን እየሰራንበት እንገኛለን። ሁለት ቦታ ማለት ነው። እኔ ያለሁት ሁለት ቦታ።
ሁለት ቦታ ላይ። ጥሩ። እንግዲህ የዚህ የ nutrition science ወይ ደግሞ ማዕከሉ ተከፈተ። እስቲ መጀመሪያ ስለዚህ የዚህ የ nutrition center ምን አይነት ነው? ምንድን ነው? ስለ አገልግሎቶች እስቲ እንወቀው።
መርሐባ። ስለ አገልግሎቱ ከመጥቀሴ በፊት አንድ ስንከፍተው፣ ይሄንን nutrition center ኣችንን ስንከፍት የተወሰነ challenge ነበረው። ጤና ጥበቃ ሄደን ነበር። Nutrition consulting እና nutrition consultancy በሚል ልዩነት ነበረው። Consultancy ነው ኢትዮጵያ ውስጥ የተፈቀደው፣ ድርጅቶችን ማማከር ብቻ ነው እንጂ individual consulting አልተፈቀደም የሚል ነገር ከ nutrition ን ከሚመለከተው የጤና ጥበቃ team ጋር ተነጋገርን። ከዛ የሚያሳምን ነገር ይዛችሁልን ኑ አሉን፣ እንዴት ሊሆን እንደሚችል። ከዛ ይዘን ሄድን። Proposal አምጡ አሉን። Proposal ኡን አቀረብን። Challenge አረግናቸው። የነበሩትን ነገሮች በሙሉ አስረዱን። እንዲህ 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 ነው፣ አሁን ያላችሁት በጣም ተገቢ ነው፣ ልክ ነው፣ በጣም ደስ የሚል idea ነው። ለጊዜው ግን ፖሊሲ ውስጥ ስላልተካተተ ለተወሰነ ጊዜ እንዲቆይ proposal ኣችሁን ይዘን እናስገባለን ተባባልን። በዚህ በጣም ደስ በሚል ሁኔታ ወደ challenge ኡን አልፈን ወደ nutrition consulting ገባን ማለት ነው። አሁን ሁለቱንም እንሰራለን። Consultancy ም እንሰራለን፣ ድርጅቶችን ማማከር plus consulting ም individual consulting እየሰራን እንገኛለን። ስራውን ስንጀምረው ያው ያልተለመደ ያልታወቀ ስለሆነ፣ ለምሳሌ ሆዴን አመመኝ፣ ዛሬ በጣም እየቆረጠኝ ነው፣ 2-3 ቀን ሆኖኛል ብትል ሰው ሊመክርህ የሚችለው ምንድን ነው? ሂድና ክሊኒክ እስቲ check አድርግ፣ እንደዚህ እንትን በጣም ራስ ምታት እንትን እየወጠረኝ ነው፣ ማጅራቴን ሁሉ ጨመደደኝ፣ ግፊት ትንሽ ከፍ ብሏል አሉኝ ብትል ቶሎ ብለህ እንትን እስቲ ዶክተር እንትና ጋር ሄደህ ታየው፣ ቶሎ ግፊት ለማስተካከል ቶሎ መድኃኒት መጀመር ካለብህ ትጀምራለህ ነው የሚባለው። በ nutrition አክመው የሚል የለም፣ አልተለመደም፣ አልተሰራበትም። ስለዚህ ትንሽ አስቸጋሪ ነበር። Nutrition ላይ ስነ ምግብን እየመከርን እንዲህ ስታረጉ ይሄንን በሽታ ይታከማል፣ ይሄን ስታረጉ ስኳር ይታከማል ለማለት አስቸጋሪ ነበር እና ሰውም ገና እየለመደው ነው የመጣው እና በጣም ደስ የሚል መጨረሻ ላይ ጥሩ ነገር መጣ። ጥሩ ነገር መጣ። ያው ሰዎችም እየለመዱት መጡ። አንዱ ያው word of mouth አይደል ለማስታወቂያ ጥሩ የሚባለው? Word of mouth ለእኛ ጥሩ ነበር። ጥሩ ማስታወቂያዎች በአፍ ሰውም ጥሩ ለውጥ እያየ ሲመጣ ማስታወቂያ ሆነን አሁን ላይ ጥሩ እየሰራን ነው። የምንሰራው service የተለየ ነገር አይደለም፣ ግን scientific የሆኑ ነገሮችን እናስቀምጣለን። አሁን ማሽኖች አሉን። በዛ ማሽን የሰውየውን የአንድን ታካሚ የ fat መጠን፣ የ muscle የጡንቻውን መጠን ለይተን ምን ያህል fat ሰውነት ውስጥ አለ፣ ምን አይነት ምግብ መውሰድ አለበት የሚለውን ማማከር። ይሄ ለክብደት መጨመርም መቀነስም የምንሰራው ስራ አለ። ከዛ በተጨማሪ ኦቲዝም ላይ፣ ይሄ የአእምሮ ውስንነት ያለባቸው ህጻናት ላይ performance ኣቸውን፣ class performance ኣቸውን ለመጨመር፣ attentive እንዲሆኑ ለማድረግ እነዛን እንሰራለን። በምግብ ነው እንግዲህ ይሄ ሁሉ። የማይመከሩ ምግቦችን እናወጣለን። የሚመከሩ ምግቦችን በግራም calculate ይደረጋል። በዛ መሰረት ይሰጣቸዋል። ግፊትን፣ ስኳር፣ ይሄ የመገጣጠሚያ ህመሞችን፣ የልብ መጨናነቅ or የልብ ችግርን፣ ከዛ ጋር ተያይዞ cardiomyopathy፣ ከዛም ጋር የተያያዙ ነገሮችን፣ ከክብደት መጨመር ጋር ተያይዘው የሚመጡ ተላላፊ ያልሆኑ በሽታዎች ስኳር፣ ግፊት፣ የኩላሊት fail ማድረግ፣ እነዚህ እነዚህ ጋራ እነዚህን እየሰራንበት እንገኛለን ማለት ነው። እንደ service አካታች የሆነ service ነው። እንደ ሳይንስ ገና እያደገ ያለ ሳይንስ ነው። ስለዚህ እዛኛው ክሊኒክ በጣም የባሰበትን መድኃኒት ማዘዝ የሚገባንን እናዛለን። እዚህም nutrition center ላይ ከመስተካከል የማይችሉ የሚከብዱ ነገሮችን ለጊዜው መድኃኒት መውሰድ ካለባቸው መድኃኒት እንዲወስዱ እንመክራለን። እኛ ጋር ግን ሲመጡ መድኃኒት ጀምረው የስኳርም ይሁን የግፊትም ይሁን ወይ dialysis ላይ ሆነው ነው የሚመጡት። ሲመጡ dialysis ለምሳሌ በቅርብ ማውቅ ያለን አንድ ታካሚ ጋር በሳምንት ሶስት ጊዜ የነበረውን dialysis ሁለት አድርገውለታል። ሁለት ይበቃል ተብሎ። ይሄ ማለት እንግዲህ diet ኡ ተስተካክሎለት revive ማድረግ ችሎ ማለት ነው። አሁን ላይ ሁለቴ እየተደረገ ነው። የስኳር መድኃኒት ያስቀነስናቸው ሰዎች አሉ፣ ያስቆምናቸው አሉ። የግፊት መድኃኒት ሙሉ ለሙሉ ያቆሙ ሰዎች አሉ። ይሄ ምልህ እንግዲህ ለረጅም ጊዜ ሲወስዱ ቆይተው ለ5 ዓመት፣ 10 ዓመት፣ 7 ዓመት እነዚህን ሁሉ ጨምሮ ነው። ከዛ ውጪ ግን 2 ዓመት ምናምን የሆናቸውን በአጭር ጊዜ ጥሩ ለውጥ እያገኙበት እየተስተካከሉ ይገኛሉ። እነዚህን የመሳሰሉ ሕክምናዎች በ nutrition እየሰጠን እንገኛለን ማለት ነው።
እስቲ አንድ ጥያቄ እዚህ ጋር ማንሳት ፈለኩኝና በተወሰነ ደረጃ እንግዲህ የዚህ ከ nutrition ጋር በተገናኘ የሚሰጡት የሕክምናዎች እና ከ medicine ጋር በተገናኙት ምንድነው እሱ የሚስማሙበት ወይስ የሚጣረሱበት ነገር አለ? አንዳንዶች የለም አብረው መሄድ ይችላሉ ይላሉ። ሌሎቹ ደግሞ ሁለቱም የተለያየ አይነት ሳይንስ ናቸው፣ አንዱ ወይ ለአንዱ ጥሩ ምልከታ የለውም የሚሉ ነገሮችን እንሰማለን። እና እንዴት ነው አንተ ደግሞ ሁለቱም ጋር አለህ። አንድ እግርህ አንደኛው ላይ ነው፣ medicine ኑ ላይ ነው፣ ሌላኛው እግርህ ደግሞ nutrition ጋር ነው። እንዴት አስማምተሃቸው እየሄድክ ነው ወይስ እያስታረቅካቸው ነው?
Actually እያስታረቅኩ ነው። እኔ ምንድነው medicine ላይ፣ medicine ሰፊ ሳይንስ ነው። ትልቅ basket ውስጥ ያለ ሳይንስ ነው። ከዛ ውስጥ አንዱ nutrition የምንለው ገና young science ነው። ገና እያደገ ያለ ሳይንስ ነው። ስለዚህ nutrition ብዙ ጊዜ የሚያተኩረው ይሄ preventive aspect ኡ ላይ ነው። እንዴት በሽታን እንከላከል ነው። አሁን ላይ preventive ም therapeutic ም እየሆነ ነው ምግብ። Medicine ደግሞ እንደዛው prevention ም እንዳለው ቢሆን አብዛኛው ትኩረቱ ግን ይሄ የማዳን ሕክምና የማዳን ሳይንሱ ላይ ነው ያለው Medicine።
Medicine ኑ።
ስለዚህ
ግን nutrition ኑ ግን እምልህ young አልከኝና እዚህ young ነው እንዴ? የቆየው ሳይንስ አይደለም? ምክንያቱም አሁን አንዳንዶች በተለይ Eastern፣ በተለይ እዚህ የሩቅ ምስራቅ አካባቢ ላይ በጣም እምልህ ዘመን አስቆጣሪ ሕክምና እንደሆነ ይናገራሉ። እሱ አይደለም ይሄኛው ማለት?
ራሱ ሆኖ ግን እያደገ የመጣው እንደ ሳይንስ ለረጅም ጊዜ ከጠፋ በኋላ ገና young ሆኖ ነው። ስለዚህ አብዛኛዎቻችን ውስጥ ያለው
ነበረ፣ ተረስቶ ነበረ። አሁን ግን young ሆኖ መጥቷል።
መጥቷል። አብዛኛዎቻችን ውስጥ ያለው ምንድን ነው? ወደ ሕክምናው ሆስፒታል መሄድ፣ ክሊኒክ መሄድ ነው። Nutrition center መሄድን አናስበውም። ያ እንግዲህ የተሰራ ከዛ የራቅንበት ሰዓት ስለሆነ ነው። አሁን እንደገና back to nature ብለን እንደገና እየመጣን ነው። ወደ ተፈጥሯዊ ወደሆኑ ነገሮች እየመጣን ነው። Nutrition ያንን ተፈጥሯዊ ነገር ያግዛል። እንደ ሕክምና ሕክምና በጣም አስፈላጊ የሚሆንባቸው፣ ግዴታ የሚሆንባቸው፣ በጣም ሳይንስ እያደገ የመጣበት፣ በሕክምናው በ medicine ያደገበት ብዙ ነገር አለ። Surgery ን በ nutrition አታክመውም። Cyst የማህፀን ግድግዳን እጢ በ nutrition ልታክም ትችላለህ። Sustain ያደርጋል አያደርግም፣ የተወሰነ ጊዜ ቆይቶ ሊመለስ ላይመለስ ይችላል። በሕክምናውም እንደዛ ነው። የሚመሳሰሉበት አለ፣ ሕክምናው የሚመረጥበት ቦታ አለ፣ nutrition ን የምትመርጥበት ቦታ አለ። ስለዚህ ጥሩ ምለው እንደ ሀሳብ ሁሉም ተጋግዞ የሚሄድበት አይነት፣ ሁለቱንም ሳይንስ ተጋግዞ የሚሄድበት አይነት፣ እስከሚቻል ድረስ በ nutrition ማከም፣ ከሚቻልበት በላይ ሲሆን በ medicine ማከም የሚቻልበትን ማከም። Nutritionally ለምሳሌ አንድ ሰው BMI ነው የምናየው አይደል? ብዙ ጊዜ body mass index ይታያል። ክብደቱ ከቁመቱ ጋር ተመጣጣኝ ነው አይደለም? ከቁመቱ ጋር ተመጣጣኝ ካልሆነ ብዙ fat አለው ማለት ነው፣ ብዙ ስብ አለው። ያንን ካላስወገደ ለተለያዩ በሽታዎች ተጋላጭ ነው። ይሄንን ነው ሳይንስ እንደ ሳይንስ የምናወራው። ከዛ በተጨማሪ ኢትዮጵያ ውስጥ በአሁን ሰዓት double burden የምንለው በጣም አለ። Chronic የሆኑ በሽታዎች እየበዙ ነው። ተላላፊ ያልሆኑ እንደ ግፊት፣ ስኳር፣ ኩላሊት fail ማድረግ፣ የልብ ችግር፣ ድንገት ስትሮክ፣ እነዚህ plus ተላላፊ የሆኑ communicable የምንላቸው ደግሞ በሽታዎች እየበዙ ነው። ታይፎይድ፣ ታይፈስ፣ አሜባ፣ ጃርዲያ ምናምን የምንላቸው፣ ወባ። ስለዚህ ሁለቱም ውስጥ ያለች ሀገር ነች አሁን ኢትዮጵያ። ያደጉት ሀገሮች በአብዛኛው ያሉት በተላላፊ ባልሆኑት በሽታዎች ውስጥ ነው ያሉት፣ እንደ ግፊት፣ ስኳር፣ እነዚህ ጋር ተያይዞ። ያላደጉ ሀገሮች የሚባሉት ደግሞ በአብዛኛው ያሉት በተላላፊ በሆኑት ውስጥ ነው ያሉት። አሁን ግን ኢትዮጵያን እንደ ምንድን ነው የሚቆጠረው? Double burden ውስጥ ነው ያለችው ነው የሚባለው። Double burden in sense ተላላፊውም ያልሆነውም አለባት፣ ተላላፊ የሆነውም አለባት። ስለዚህ በሁለት በኩል እየተጠቃች ነው ያለችው። እንደ ባለሙያ ማድረግ ያለብን በሁለቱም side ኃላፊነታችንን መወጣት ይኖርብናል። በሁለቱም side ተላላፊ ለሆኑትም መተጋገዝ፣ ተላላፊ ላልሆኑትም prevention ላይ መስራት፣ ከዛም አልፎ therapy መሰጠት ካለበት ደግሞ፣ medication መሰጠት ካለበት ደግሞ እነዛን መስጠት። ትላንት ክሊኒክ ነበርኩ፣ የራሴ ክሊኒክ፣ የማህፀን በር ካንሰር ሶስት እናቶች፣ ሶስት አራት ያህል እናቶች refer ብያለሁ ትላንት። ለምን? ወደ nutrition አይደለም፣ ገና ነው፣ የተወሰነ የሚቆይባቸው ነገር ስለሚኖር፣ ስለዚህ ወደሚቀጥለው step እንዲሄዱ የማህፀን specialist እያችሁ ብዬ ነው የሸኘኋቸው። ግፊቱ በጣም የጨመረ ደግሞ ሌላ ሰው ነበር። No፣ ይሄ ያንተ እስቲ nutrition center ሄደህ በ medicine፣ በምግብ፣ በ nutrition ራስህን treat አድርግ ብዬ የነገርኩት ደግሞ አለ። ስለዚህ ሁለታችንም ተጋግዘን የምንሄደው ችግር ላይ ነው ያለችው ኢትዮጵያ እንጂ በጎሪጥ እየተያየን nutrition እንዴት ማከሚያ ይሆናል፣ እነሱ ለተወሰነ ጊዜ ነው፣ ስኳር ይሄን ያክል ካለፈ በኋላ በ nutrition አያክሟችሁም የምሰማውም ስላለ ነው። እኛም ደግሞ አንዳንድ ጊዜ ተዋቸው ባካችሁ እነሱ ምናምን የምንላቸው አይነት እንዳይኖር እንደ nutritionist ይሄንን ተጋግዘን የምናክምበት ነገር መኖር ይኖርበታል። Because ያለንበት እንደ አሜሪካ አንድ burden አይደለም ወይ በጣም እንደወረዱት የሆነ ትንሽ burden ላይ፣ አንድ burden ላይ አይደለንም። ሁለት burden ውስጥ ነው ያለነው። ሁለት burden ውስጥ ስንኖር ደግሞ ያንን ኃላፊነት ለመወጣት በሽታዎችን በተለያየ መንገድ scientific በሆነ መንገድ ማከም ግዴታ ይሆንብናል ማለት ነው። Double burden ውስጥ ነች ኢትዮጵያ ብለናል። ስለዚህ የሚወጣው ወጪ ብዙ ነው ማለት ነው። ለጤናው ሕክምና አምራች ኃይላችን መድከሙ አይደል፣ የበሽታ የመከላከል አቅማችን መድከም፣ ከነዛ ጋር ተያይዞ በጣም ብዙ ነገሮች ወጪ ይወጣሉ። ይሄ ወጪ invisible ነው። መንግስት ያወጣዋል። ከውጭ የሚመጡ መድኃኒቶች አሉ፣ የምናስመጣቸው የሕክምና እቃዎች አሉ። እነዛን ማስቀረት የሚችሉ አይነት ወይንም ደግሞ መቀነስ የሚቻልበት አይነት ነገር መሰራት አለበት። ስኳርን ብንቀንስ፣ እንደ ምሳሌ ብንቀንስ፣ ለብዙዎቻችን የበሽታ ምንጭ የሚባለው አንዱ ይሄ የወረስነው ቅድም ያነሳኸው lifestyle ኣችን፣ ከውጭ ያመጣነው westernize ለማድረግ ራሳችንን የአመጋገባችን የአበሳሰላችን ችግር ነው። እነዛን ለማስተካከል ስንጥር አንዱ ስኳርን መቀነስ፣ የምንጠብስበትን ዘይት፣ የምናበስለውን አበሳሰል ማስተካከል ብንችል በጣም ብዙ ጤናማ የሆነ አስተዳደግ ይኖረናል። ከዛ ጋር ተያይዞ ብዙ የ economically ለሀገሪቷም የሚጠቅሙ የምንቀንስበት በጣም ብዙ መንገዶች ይኖራሉ ማለት ነው። ታመህ በየጊዜው ከመሄድ፣ ሐኪም ቤት ከመሄድ፣ ብዙ ወጪ ከማውጣት ጤናማ ሆነህ አምራች ሆነህ ማገልገል የምትችልበትን አይነት ነገር መፍጠር መቻል ማለት ነው። ስለዚህ በየጓሯችን በየቤታችን መጥፋት የሌለበት ብለን ከምናስባቸው ነገሮች herbal የሆኑ ነገሮች በአብዛኛው ይመከራሉ። ቅጠላ ቅጠል የሆኑ ነገሮች ብሮኮሊ፣ አበባ ጎመን፣ ጎመን፣ ቆስጣ፣ ሰላጣ ነገሮች ከግቢያችን ባይጠፉ ከጓሯችን። አቮካዶ super food ነው። Chia seeds ያው ማምረት ስለማንችል ባለን situation የሚመጣውን መጠቀም እንችላለን። ከዛ ውጪ ግን እነዚህ super food ከሚባሉት ውስጥ አቮካዶ፣ አበባ ጎመን፣ ብሮኮሊ፣ ቅጠላ ቅጠሎችን ቤታችን ቢኖር አበሳሰሉን በአግባቡ አብስለን ብንጠቀም የተሻለ ነው ብዬ እመክራለሁ። ሐኪም ቤት ለመሄድ የሚያስችለን ነገር መቀነስ፣ ከዛ የእኛ ወጪ ሲቀንስ የሀገሪቷም የምታወጣው ወጪ ነው የሚቀንሰው። የእኛ ወጪ በጨመረ ቁጥር የምንገዛው መድኃኒት ስናጣ መድኃኒት ይግባ ነው የሚባለው። Then መድኃኒት በሚገባ ሰዓት ሀገሪቷ ለዚህ ለመድኃኒት ማስገቢያ የምትከፍለው ክፍያ አለ። እነዚህ መድኃኒት አስመጪዎችም ቢሆኑ ማለት ነው። Obviously መንግስት የሚያስመጣው ለመንግስት ለራሱ ሊሆን ይችላል፣ በእርዳታም ሊያገኝ ይችላል። ግን መድኃኒት አስመጪዎች የሚያስመጡት መድኃኒቶች በጣም ብዙ ወጪ የሚወጣባቸው ናቸው። እነዛን መቀነስ የምንችለው ከቤታችን፣ even ከዛም ውጪ ከልጅነታችን ጀምሮ invest የሚደረግብን ነገር nutritionally በጣም ጥሩ አቋም ይዘን እንድናድግ ቢደረግ ነገ ከነገ ወዲያ የሚወጣውን ወጪ በ80% ይቀንሰዋል ተብሎ ይታሰባል። ዛሬ ላይ invest የሚደረገው ህጻናት ላይ እስከ 4 ዓመት 5 ዓመት ድረስ ባሉት እድገታችን 80% የሚሆነው እድገት እስከ 2 ዓመት ድረስ ነው። ከውልደት ከእናታችን ሆድ ውስጥ ጀምሮ እስከ 2 ዓመት እስከሚሆን ድረስ እድገታችን 80%ቱን ይጨርሳል። 20% ከዛ በኋላ life long የምናድገው እድገት ነው። ያ 80% ላይ የምናሳልፈው ጡት ማጥባቱ፣ የተመጣጠነ ምግብ መስጠቱ፣ የሚያስፈልጋቸውን ነገር ማድረግ፣ የስርዓት ማስያዙ፣ እነዚህ እነዚህ እየቀጠሉ ሲመጡ ወደፊት ከምናወጣው 80% አሁን ላይ የምናወጣው የተወሰነ percent የተሻለ ነገር ያመጣል።
እሺ አብደላ፣ እንግዲህ እንደ አንድ የስነ ምግብ ባለሙያ ከቤታችን መጉደል የለባቸውም፣ ብዙን ጊዜ ገበታችን ላይም ቢኖሩ፣ እቤታችን ውስጥ ቢቀመጡ፣ ወይም ደግሞ አንዳንድ ጊዜ ከጤና ጋር በተገናኘ እንደዚህ አይነት ችግር ካገኛችሁ ይሄኛውን ነገር ከዚህ ጋር ደባልቃችሁ፣ ይሄኛውን በባዶ ሆዳችሁ፣ ይሄን ከበላችሁ በኋላ፣ ይሄን ቀን ላይ፣ ይሄን ላይ ማታ ላይ ብንጠቀማቸው የስነ ምግብ ባለሙያም ሆነ የሕክምና ባለሙያ ሳያስፈልጋችሁ እዛው ራሳችሁ በራሳችሁ ገንዘባችሁንም ጊዜያችሁንም ቆጥባችሁ ልትጠቀሙበት ትችላላችሁ የምትለን ነገር እስቲ ንገረን።
ጥሩ። ለምሳሌ ነጭ ሽንኩርት። ነጭ ሽንኩርት በጣም antiviral ነው። የቫይረስ እንደ ቫይረስ መድኃኒት እንጠቀመዋለን። ያ ማለት እንግዲህ ለጉንፋን፣ ለአለርጂ ለሆኑ ሳሎች ልንጠቀመው እንችላለን። ከዛ በተጨማሪ antibiotic effect አለው ነጭ ሽንኩርት። ነጭ ሽንኩርትን መጠቀም እንደ antiviral፣ anti allergy፣ antibiotic ሆኖ ያገለግለናል። ነጭ ሽንኩርትና ወተት አድርገው በፊት ይሰጡን ነበር፣ ወይ ደግሞ ትንሽ ላት ይጨምሩበታል ለሳል። ያ እንግዲህ አሁን ላይ የመጣ ሳይንስ አይደለም፣ የቀድሞ ሆኖ እኛ ይህን ተጠቀሙ የምንለው ነው። ለምሳሌ ኮሰረት፣ የኮሰረት ሻይ ለስኳርም ለግፊትም ጥሩ ተፈልቶ እንደ ሻይ መጠጣት። የከርከዴ ሻይ ለስኳርም ለግፊትም ይጠቅማል። ለምሳሌ ተልባ፣ ተልባ እንደ ቫይታሚን omega 3 ያለው፣ ስለዚህ ምንድን ነው የሚጠቅመን? ለ brain development ይጠቅመናል። አሁን እኛ የምንጠቀመው ብዙ ጊዜ ለጨጓራችን አይደል? እንደዛም ሆኖ ለ brain development ጥሩ ስለሆነ ተልባን እንደ አንድ የጨጓራ መድኃኒት መጠቀም ብቻ ሳይሆን ለዛም መጠቀም ጥሩ ነው። እነዚህን የመሳሰሉ ብዙ አሉ። ያው እያንዳንዱን ስንዘረዝር ወይ ሌላ ፕሮግራም ከሰጠኸኝ ኢንሻአላህ ይሄ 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 ለዚህ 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 ይሄንን ይሄንን ለዚህ ለዚህ በሽታ ይሄን ይሄንን ኢንሻአላህ እልሃለሁ ዝርዝሩ እንጂ በጣም ብዙ ቤታችን የምናገኛቸው ነገሮች አሉ።
ሌላ ፕሮግራም
እርድ anti cholesterol ነው። እርድን ሩብ የሻይ ማንኪያ በአንድ የሻይ ብርጭቆ ጠዋት ጠዋት ለብ ባለ ውሃ በጥብጦ መጠጣት፣ ትንሽ ዝንጅብል አድርጎ ኮሌስትሮልም በጣም ያወርደዋል በአጭር ጊዜ ለዛውም። ስለዚህ ኮሌስትሮል መድኃኒት የሚወስዱ ሰዎች ይሄ ያግዛቸዋል። ምናልባት በመጨረሻም ኮሌስትሮሉ ከወረደ በኋላ የኮሌስትሮል መድኃኒት አቁሙ ሊባሉም ይችላሉ። ስለዚህ ይሄንን እንደ tip የምንነግራቸው እንደዚህ የመሳሰሉ ብዙ ነገሮች አሉ።
ሌላው እንግዲህ መሰልህ በተለይ ከዚህ ከስነ ምግብ ጋር በተገናኘ ቀደምት ሲል የትልቅነት መገለጫ ወይም ደግሞ የሀብት ማሳያም ሆኖ ከሚታዩ ነገሮች አንዱ ገዘፍ ያለ ሰውነት፣ ይሄ ቦርጭ ያለው ሰው፣ fat ኡ የታየ ሰው እንዴት ነው የግርማ ሞገስ ማሳያ ተደርጎ ለረጅም ጊዜ በተለይ ልጅ በነበርንበት ጊዜ ውስጥ እንደ ማሳያ ሆኖ ይታይ ነበረ። አሁን ደግሞ ይሄ ነገር ከፍተኛ የጤና ስጋት እንደሆነ እንደ ብርቅ የሚታይ ነገር ሳይሆን ሰዎችም ይሄን ነገር እንደው አንዳንዴ ሰውነታቸው ላይ የሚያፍሩበትም ነገርም እየመሰለ መጥቷል። እና እነዚህን ነገሮች ግን እንዴት ነው እሱ ሊቃለሉ የሚችሉበት ነገር ሰዎች በግላቸው አንዳንድ ጊዜ ገባ ስፖርቱንም ሰርተህ ሮጠህም ይሄን ነገር የማታጠፋባቸው ነገሮች አሉ። ከዛ ውስጥ እንግዲህ አንዱ ምናልባት የሆነ ያህል ካሎሪ ታቃጥልና እንደገና መልሰህ ደግሞ የምትመገበው ምግብ ደግሞ የሆነ ያህል double የሆነውን ካሎሪ የሚጨምርባት ነገር ሆኗል። እና እንደዚህ አይነት ነገር ግድ የለም ወደ እናንተ ወደ ማዕከል ወይ ደግሞ እናንተም ወደ መሰሉ ማዕከል እንደሚሄዱ እንደጠበቁ ሆኖ እንደዚህ አይነት ያለባቸው ሰዎች አመጋገባቸውን፣ አወሳሰዳቸውን በምን አይነት መልኩ ማስተካከል ይችላሉ?
እዚህ ላይ ያው እንግዲህ የቀድሞ ሰዎች ምናልባት አሁን ላይ ያለው መላምት ምንድን ነው? የሚበሉት ምግብ organic ነበር። የሚሄዱት በእግራቸው ነው። So ጤናማነታቸው የተረጋገጠ፣ ብዙ ራስ ምታት ሲሉ አንሰማም አይደል? አያቴ አላህ ራህመት ያርግለት በ114 ዓመቱ ነው የሞተው። የእናቴ አባት በ114 ዓመቱ ሲሞት እኔ እንግዲህ እሱ ጋር አድጌ ይሄንን አመመኝ የሚለውን ነገር አልሰማንም። ውስጥ እግሬን ያቃጥለኛል ይላል። በቃ ከዛ ውጪ ሌላ ሐኪም ቤት ሄዶ አንድ ክሊኒክ ነበር እኛ ሰፈር አካባቢ፣ በጣም ወገቡን ምናምን ያዝ ሲያደርገው ይሄድና አንድ መርፌ ውጋኝ ይላል፣ ይወጋል፣ ይመጣል። በቃ በጣም ጤነኛ ሆኖ አያትህ ቀልድ መሰለህ ይሉኛል። እኔ ከእሱ ጋር ስጫወት ሲያጫውተኝ ቀልድ መሰለህ በጥፊ እኮ አህያ ይጥል ነበር ይሉኛል። አንድ ጠቦት ብቻውን ጨረሰ ይጨርስ ነበር። ይሄ እንግዲህ በፊት የነበራቸው የአመጋገብ ስርዓት organic ነበር።
Mostly አንድ ጠቦት ቢጨርስም ያቺ አንዷ ጠቦት ግን organic የሆኑ ሳሮችን በልታ ነው ያደገችው።
ያደገችው ከመጀመሪያው ከእድገቱ ጀምሮ ኬሚካል ያልነካው። ስለዚህ ብዙ ነገሮቹ ጤነኛ ያደርግለታል። አንድ ጠቦት በልቶ ላይጨርስ ይችላል። Actually ግን እንደዛ ብለው ሲነግሩ ብዙ ይበላል እንደበላ ያንን በልቶ ግን አቋሙ እንደዚህ ቦርጭ ምናምን አልነበረውም። አሁን ላይ ተቀየረ scenario። School children obese እየሆኑ ነው። የትምህርት ቤት ተማሪዎች ቦርጫም እየሆኑ ወፈፍራም ልጆች እየበዙ lifestyle ኣችን ምን ሆነ? More stagnant ሆነን። ሲያጠኑ ደብተራቸውና ጠረጴዛቸው አጠገብ ላጠገብ ነው። ሄደው ጓደኛዬ ጋር ላጥና ምናምን የለም። ኦንላይን የሚፈልጉትን ያያሉ። ይሄ mobility ያቸው በጣም ቀንሷል። ኳስ መጫወት፣ ሮጦ እንትን ማለት በቃ አብዛኛውን smart የሚባለው ነገር ላይ ቲቪው ወይ ሞባይሉ ምናምን ላይ ይቆያሉ። Smartness በሚል እሳቤ ማለት ነው። ይሄ እንግዲህ ወላጅም ጥሩ እንዲያመጣ ጥሩ እንዲሰራ ወይ tab ይሰጠዋል ወይ ላፕቶፕ ያስቀምጥለታል። Then mobility ው ይቀንሳል። ትምህርት ቤት በመኪና ይሄዳል። ብዙ እንግዲህ በአንድ በኩል የምናየው ነው ይሄ። ትምህርት ቤት በመኪና ይሄዳል፣ ሲመለስ በሰርቪስ ይመጣል or በመኪና ይመለሳል። ስለዚህ እንቅስቃሴው በጣም የተገደበ ነው የሚሆነው።
ስትናገር ይመጣልኝና አንዳንድ ጊዜ ልጆችህን እንግዲህ የሚማሩበት ትምህርት ቤት ምናምን ነገር ስትመለከት እኮ ብርቅ ነው አይደል? ቀጭን ልጅ ማየት ትምህርት ቤት ውስጥ አሁን አሁን
አሁን ላይ እንደዛ እየሆነ almost 6.3% ደርሷል አዲስ አበባ ላይ የህፃናት ከመጠን በላይ ውፍረት ቁጥር 6.3 እየደረሰ ነው። ይሄ እንግዲህ ከ2 ዓመት በፊት ያየሁት ነው። በዚህ 2 ዓመት ውስጥ ያየሁት ነው። ስለዚህ
obesity እንትን አስደንጋጭ ነው ቁጥሩ።
በጣም በጣም፣ ምክንያቱም ከ100 ተማሪ ውስጥ ስድስት በጣም የወፈሩ ተማሪዎች አሉ ማለት ነው። ከ100 ተማሪዎች ስድስት ከወፈሩ next 10 years ምን ያህል እንደሚደርስ እናስበው። ከዛሬ 20 ዓመት በፊት ይሄ ቁጥር አንድ አንድ ነጥብ ምናምን የነበረ ነው። ስለዚህ የአሁን ሰዓት ውፍረት የምቾት መገለጫ አይደለም እምለው ለዛ ነው። እነዚህ ነገሮች ዛሬ በልጆቻችን የሚመጣው ነገር ነገ የሚረከቡት ሀገርን እነሱ ናቸው።
ሌላው እንግዲህ አብደላ ከአብሮ ከተማሩ ልጆች ጋር እንግዲህ Light Diet የሚባል ደግሞ center ከፍተዋል። ከዚህ የከፋ በሚሆንበት ሰዓት ደግሞ እንግዲህ የእናንተና መሰል የሆኑ center ኦች አሉ እና እዛ አካባቢ ላይ ያሉ treatment ኦች ምንድን ናቸው? ምክንያቱም አንድ ሰው በቃ excess የሆነ weight አለኝና እንዴት አድርጌ manage ማድረግ እችላለሁኝ የሚሉ ሰዎች ብቻ ናቸው እንደሚመጡት። በቃ ብበላ ብበላ ምንም እኮ ክብደት ሊጨምርልኝ አልቻለም፣ ምንድን ነው ማድረግ ያለብኝ? ከዚህ በላይ እኮ ኢኮኖሚንም እኮ አናጋሁት የሚልም ሰውም ሊኖር ይችላል።
ያው ብዙዎቹ እኛ ጋር ከመጡ በኋላ በሚያዩት ለውጥ appreciate ያደርጋሉ የነበረውን ነገር። እስካሁን ይሄንን አለማወቃችን ትውልድ እያለቀ ነው፣ መጽሐፍ ጻፉ ያሉን ሰዎች አሉ። ብዙ መሰራት አለበት፣ ራሳችሁን አውጡ፣ ወጣ ብላችሁ ስሩበት ምናምን ያሉን ሰዎች አሉ። ያው ብዙ አይነት case ኦች አሉ እኛ ጋር፣ ውፍረት መጨመር መቀነስ ከሚለው በተጨማሪ ግፊት፣ ስኳር፣ ይሄ የመገጣጠሚያ ህመም ከዛ ጋር የምናግዛቸው በዚህ ዙሪያ ላይ ብዙ አሉ። ስለዚህ እንደ ባለሙያ የምንናገረው ነገር ምንድን ነው? Fat መብዛቱ ጥሩ አይደለም። አንድ ሰውነታችን ያለው ተፈጥሯዊ የሆነ ፈጣሪ ሲሰጠን የሰጠን አንድ system አለ። Autophagia የሚባል system አለን።
ምንድን ነው እሱ ማለት?
Autophagia ማለት digestive system አለ ሰውነታችን። ያ system የሆኑ ያህል ምግብ ከገባ በኋላ ስራውን ይሰራል፣ ይፈጫል፣ በአፍ ይላመጣል። ከዛ ጨጓራ ጋር ይደርሳል። ከአሲድ ጋር ተቀላቅሎ ወደሚፈለገው ወደ አንጀት፣ ወደ ትልቁ አንጀት፣ ወደ ትንሹ አንጀት ሄዶ የሚፈለጉ nutrient ኦች ወደሚፈለገው ቦታ ይሄዳሉ። የሚፈለጉት የማይፈለጉት ደግሞ በሰገራ ወይ በሽንት እንዲወገዱ ይደረጋል። ይሄንን system የሚሰራልን digestive system ይባላል። የሚፈጅበት ጊዜ አለ። ከ2.5 እስከ 3 ሰዓት ይፈጅበትና ይጨርሳል ስራውን digestive system። ከ3 ሰዓት በኋላ hibernate ማድረግ ይጀምራል። ራሱን ይጠብቃል። ማን ነው የጎደለው? ብዙ energy ያነሰው የቱ ጋ ነው? አንጎል ነው? Liver ነው? አይን ነው? እግራችን የቱ ቦታ ነው? Muscle ነው ያነሰው የሚል አይነት ነገር ይፈልጋል። ያንን ካጣራ በኋላ ያንን ስራውን ማሳለጥ ይጀምራል። ወደሚፈለገው ነገሮች ያስኬዳል ማለት ነው። ከሄደ በኋላ ረሃብ ይጀምረናል። አለቀ። አሁን digest አድርጎ የሚፈለገውን ሰጥቶ ጨረሰ አይደል? ረሃብ ይመጣል። ረሃብ በሚመጣ ሰዓት እኛ የምናደርገው ምንድን ነው? ሲርበን መስጠት ነው። ስለ ራበን መብላት አለብኝ ብለን እንበላለን። የዛን ሰዓት ቀጣዩን ስራ ይጀምራል። እንደገና digestive system ሀ ብሎ ይጀምራል፣ ይፈጫል፣ ያዳርሳል። ሊያርፍ ሲል አሁንም ምግብ ነው የምንሰጠው። Autophagia ማለት ይሄንን የምግብ ሰዓት በተለይ ከራበን በኋላ ሰውነታችን ውስጥ ያለውን ነገር መጠቀም እንዲችል መርዳት ማለት ነው። ሰውነታችን የራሱን ሰውነት መብላት ይጀምራል። ቅድም እንዳነሳነው digestive system 2.5 3 ሰዓት ይፈጃል። ከፈጀ በኋላ ትንሽ ቆይቶ hibernate አድርጎ ከዛ በኋላ ረሃብ ነው የሚሰማን። ረሃብ በሚሰማን ሰዓት የሚገባለትን ምግብ ይጠብቃል። የሚገባለትን ምግብ ጠብቆ አልገባ ሲል ምን ማድረግ ይጀምራል? የሚፍቅ አይነት ረሃብ ይሰማናል። የሆነ ፋቅ የሚያደርገን፣ በጣም የሚርበን። ያችን ሲያልፍ ምንም አልገባልኝም በሚል ወዴት ይሄዳል? ያስቀመጣቸውን ወይንም የተሰባበሩ ያረጁ ሴሎችን፣ fat ን፣ ለካንሰር የሚጋለጡ ሴሎችን መጠቀም ይጀምራል። ለ energy ይጠቀማቸዋል ምንም ስላልገባለት። ስለዚህ ምን አደረግን ማለት ነው? የራሱን ሰውነት ያረጁ የቆሸሹትን መጠቀም ይጀምራል ማለት ነው። ሁለት ነገር እንጠቀማለን ይሄ system ላይ autophagia። አንደኛ body cleansing mechanism ነው የሚባለው። ሰውነታችንን ያጸዳልናል። የማያስፈልጉ ሴሎችን እያጸዳ ለ energy ስለሚጠቀም ማለት ነው። ሁለተኛ ክብደታችን በዛ ልክ እየቀነሰ ይመጣል። የለመድነው ግን ይሄ አይደለም። ቁርስ በልተን ምሳን ማለፍ አልችልም እንላለናል። ብዙ ጊዜ ምን እያደረግን ነው? የማያስፈልጉ ነገሮችን እንደገና store እያደረገብን ነው የሚሄደው። ስንበላ ደግሞ መጠን፣ በተለይ ሆቴል ላይ ምግብ ቤት ምናምን ከገባን የከፈልኩበት ስለሆነ ብለን በደንብ ነው የምንበላው። ቤትም ሲሆን እንግዲህ ከሚተራርፍ ብለን እናት ወላጆች ስንሆን ከሚወዳድቅ ምናምን ብለን የምንበላው እኛ ነን። ልጆች አስተርፈው ሲሄዱ በቃ እነሱ ያስተረፉትን ልብላ ብለን እንበላለን። So ከ amount አንድ ሰው ከሚያስፈልገው በላይ ነው እየበላን ልንቆይ የምንችለው። ይሄ እንግዲህ ያው ከዚህ ተቃራኒ ያለውንም consider በማድረግ ማለት ነው። ስለዚህ ምን ይሆናል? ሰውነት fat እየጨመረ የሚገባው ካርቦሃይድሬት፣ ሰውነታችን ውስጥ የሚገባው ፕሮቲን፣ carb፣ fat ምናምን እንደ fat accumulate እያደረገ ይመጣል ሰውነታችን ላይ። ያንን የሚያጸዳልን system autophagy ነው። በቀን ውስጥ አንዴ መብላት በጣም አዋጭ ነው የሚባለውም ለዛ ነው። ብዙ ነገሮችን ያጸዳል። አንዴ በልተን ለ energy ይጠቅመናል። ያልበላን ሰዓት ወይንም ደግሞ ባዶ የሆነበት ሰዓት የቱን ይጠቀማል? ውስጥ የማያስፈልጉትን ነገሮች ተጠቅሞ ያጸዳል ሰውነትን። ስለዚህ ሰውነታችን ይጸዳል፣ ክብደት መቀነስ እንችላለን፣ ጤናማ መሆን እንችላለን። ምግብ ግን ሲርበን ስንሰጠው ይሄንን autophagy የሚባለውን system፣ ራሱን የማጽዳት system ን መጠቀም ያቆምና የገባውን ብቻ እንደ ማሽን እየሰራ ማዳረስ፣ እየሰራ ማዳረስ ይሆናል ማለት ነው።
ጥሩ። እዚህ ጋር ሁለት ነገር መጠየቅ ፈለግኩኝ። አንደኛው እንደው ቅድም ፊት ስናወራ አንድ የተናገርከውና የከነከነኝ ነገር ነበር እና ሰውነታችን የተሰራው ለመጥገብ ሳይሆን ለመራብ ነው አልክና እንዴት ነው እሱ? እንደው የምንኖረው ለመራብ ነው እንዴ? ጠዋት ሌሊት ወጥተን እስከ ማታ ድረስ የምንሰራው ለመጥገብ ነው ብዬ እያሰብኩኝ ነበር እና አብደላ መጣና የተፈጠረ እኮ ለመራብ ነው አለኝ እና እንዴት ላጣጠመው ይሄን ነገር? ለመራብ ከሆነማ ለምን ከቤት ይወጣለሁ ብዬ ብጠይቅህ ምላሽ ምንድን ነው?
ያው ስንጠግብ ለብዙ በሽታ ተጋላጭ እንሆናለን። ስንራብ ግን ብዙ ነገሮችን እያጸዳን ሰውነታችን እየጠበቀ፣ ራሱን እየጠበቀ መኖር ይችላል። አንድ አባባል ደስ የምትለኛለች። በርቀት ለመጓዝ ፈጥነህ ለመድረስ ብቻህን ተጓዝ፣ ራቅ ብለህ ለመድረስ ግን ከሰዎች ጋር ተጓዝ የሚባለው አባባል ማለት ነው። ልክ እንደዛ ማለት ነው። ይሄም ጤናማ ሆነን ብዙ ለመቆየት፣ ያው እድሜያችን በፈጣሪ እጅ ነው። ብዙ ለመቆየት፣ ጤናማ ሆነን ብዙ ለመቆየት ምግባችንን ቀነስ አድርገን እንቆይ። የፈለግነውን በልተን ጠግበን ደስ ብሎን ለመኖር፣ ሁሌ ጥግብ ብለን ለመኖር ከፈለግን የፈለግነውን መብላት መብታችን ነው ለማለት ነው።
ጉዟችን ግን ሩቅ አይሆንም።
ጉዟችን ሩቅ አይሆንም፣ የተገደበ ይሆናል። ለብዙ በሽታ እንጋለጣለን። አንድ ሰው በአማካይ በቀን ከ2500 እስከ 3000 ወንድ ሲሆን ኪሎ ካሎሪ ያስፈልገዋል። ሴት ስትሆን ከ2200 እስከ 2500 ያስፈልጋታል። ይሄ አዋቂ ለሆነ ነው። ነፍሰ ጡር ስትሆን ይለያያል። ሕፃን ሲሆን ይለያል። እድሜያቸው ከ70 በላይ ሲሆን፣ አዛውንቶች ሲሆኑ ይለያል። የሚያስፈልገን መጠን እንደየእድሜ ክልላችንና እንደ አካባቢያችን ቀዝቃዛ ቦታ ላይ የሚኖሩ ሰዎች ከዚህ የተሻለ ወይንም ከዚህ ያነሰ ሊያስፈልጋቸው ይችላል እንደ ቦታው። ሞቃት የሆኑ ቦታዎች የሚያስፈልጋቸው ኪሎ ካሎሪ አለ። ስለዚህ ልዩነቱ ከዚህ ጋር ተያይዞ ነው። አላህ ሲያመጣን ዲዛይን አድርጎ ያመጣን ለረሃብ ዲዛይን ተደርገናል ባጭሩ።
አብዱላ፣ በጣም ረጅም ሰዓት ነው። በዛ ላይ የተጨናነቅክበት ሰዓት ነው። ሲቀጥል ደግሞ ያው patient ኦችን እየጠበቁ እንደሆነ እንትን እላለሁኝ። 10 ጊዜ እንግዲህ እያነሳህ ሞባይልህን እንግዲህ text እየመለስኩ እየተመለከትኩ ነበር እና እንግዲህ እኛን ጥያቄያችንን አክብረህ ስለመጣልን እጅግ በጣም እናመሰግናለን። እና እንደው ቀረ የምትለው እንደ tips ለአድማጮች ይሄን ነገር ሳልነግራችሁ አልሄድም የምትለው ነገር ካለ እሷን ነገር ተናገር እና የመጨረሻው እንግዲህ ፕሮግራማችንን መዝጊያ ለትዝታ እሰጥሃለሁኝ።
ቀረ የምለው ማለት እኔ እንደ life አንድ የማስበው ነገር በህይወቴ መልካም መሆን በምንችልበት ነገር ሁሉ መልካም እንሁን፣ መጥፎ ለመሆን አንጣር። እድሉ እያለን መጥፎ ለመሆንም ጥሩ ለመሆንም እድሉ ቢኖረንም መጥፎ ከመሆን ጥሩ ነገሮችን በመስራት ጥሩ መሆንን ለሁሉም እመክራለሁ። ሌላው አልችልም የሚለውን mentality ከውስጣችን እናውጣው፣ እንሞክር። ቤቴ ውስጥ ልጆቼ ጋር አልችልም ሲባል ቅጣት አለው። ተሳስተው አልችልም እንኳን ካሉ ቀጥሎ አይ በቃ እሞክረዋለሁ የሚለውን ያስከትላሉ። እነዚህ ሁለቱ የህይወቴ principle ኦች ናቸው። አልችልም የሚል ነገር እሞክራለሁ በሚል ይተካ። ጥሩ መሆን የምንችልበትን እድል ሁሉ ጥሩ ለመሆን እንጣር።
እሺ፣ በጣም እናመሰግናለን። በድጋሚ መልካም ጊዜ እመኝልሃለሁኝ።
መርሐባ፣ አመሰግናለሁ። እንግዳ ሆኜ በመቅረቤም በጣም ደስ ይለኛል። እዚህ እንድደርስ ለጣሩልኝ፣ ለለፉልኝ ከአላህ በታች ላሉት በሙሉ ምስጋናዬን አደርሳለሁ። የእነሱ ውጤት ነኝ እኔ። አመሰግናለሁ።
የጤናና የስነ ምግብ ባለሙያ ወይም nutritionist አቶ አብደላ አብደልጠፍ ፈቃደኛ በመሆን እዚህ ስቱዲዮ ድረስ በመገኘት የዛሬው የእህል ውሃ ፕሮግራማችን እንግዳ ሆነው የተለያዩ ትምህርቶችን፣ መረጃዎችን ስለሰጡን እጅግ አድርገን ነው የምናመሰግነው።